በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
ብሄሞትና ሌዋታን ግሩማን ፍጥረታት። እግዚአብሔር ከፈጠራቸው ፍጥረታት ብሄሞትና ሌዋታን የተፈጠሩት በዕለተ ሐሙስ ነው። እነዚህ ፍጥረታት ምድርን እንደ ቀለበት ከበው የሚኖሩ ግዙፋን ፍጥረታት ሲሆኑ ከሰውም መኖሪያ ሁሉ የራቁ ናቸው፣ ከእይታም የተሰወሩ ናቸው። ይህም የእግዚአብሔርን የቸርነት ሥራውን በሰፊው የሚያሳይ ነው። እነዚህ ግዙፋን ፍጥረታት የሚኖሩት የምድርን ዙሪያ ክብ ሰርተው ሲሆን ብሄሞት በቀኝ በምድር ላይ ሲሆን ሌዋታን ደግሞ በግራ በባህር ዙሪያ ከበው ይኖራሉ። ብሄሞት በምድር ከሚኖሩት ታላቁ ሲሆን ሌዋታን ከባህር ፍጥረታት ሁሉ ታላቋ ናት። ቅዱሳን ጻድቃን ሲበቁ የሚያዩአቸው ግሩማን አራዊት የሚባሉት እነዚህ ናቸው። አቡነ ዘርዓ ብሩክ እነዚህን አራዊት ከተመለከቱ ቅዱሳን መካከል ይጠቀሱበታል። እነዚህ ፍጥረታት አመጋገባቸው ብሄሞት በምድር ካሉ ፍጥረታት ከሰው በስተቀር የሞቱ እንስሳትን ነፍስ በፀጉሩ በኩል ይገባለታል። ያንንም እየተመገበ ፈጣሪውንም እያመሰገነ በምድረ በዳ ይኖራል። ሌዋታንም በባህር ካሉ ፍጥረታት የሞቱትን ነፍሳቸውን በፀጉሯ በኩል ይገባላታል። ያንንም እየተመገበች ፈጣሪዋንም እያመሰገነች በባህር ትኖራለች። ከአዳም ትውልድ ሰባተኛ የሆነው ነቢዩ ሄኖክ ስለ እነዚህ ያልተመረመሩ እጅግ አስደናቂ ግሩማን ፍጥረታት ስለመኖራቸው ጽፏል። እንዲህም በማለት ይገልጻቸዋል። ከዚህም እስከ ምድር ዳርቻ ሄድኩ፣ በዚያም ታላላቅ አውሬዎች አየሁ፣ አንዱ ከሌላው ልዩ ነው ይላል። አለቃ ኪዳነ ወልድ ክፍሌ ስለ እነዚህ አስደናቂ ፍጥረታት እንዲህ በማለት ተርጉሟቸዋል። ብሄሞትን የየብስ አንበሪ፣ ከባህር ተፈጥሮ በየብስ የሚኖር፣ አራዊት የሚፈሩትና የሚገዙለት፣ ከአራዊት ሁሉ የሚበልጥ የመጨረሻው ግዙፍ እንስሳ፣ የእንስሳት ራስ፣ የአራዊት ንጉሥ፣ በኩራቸው፣ ቀዳሚያቸው፣ በተፈጥሮም የሌዋታን ወንድም ወይም ባሏ መሰሏ ነው በማለት ይገልጸዋል። በመጽሐፍ ቅዱስ ስለ እነዚህ ግሩማን እንስሳት ተጽፎ ይገኛል። የብሉይ መጽሐፍትም ብሄሞትን ዝሆን ነው በማለት ጠቅሰዋል። በመጽሐፈ ሄኖክ እንዲህ እንዳለው፣ ከዚያም እስከ ምድር ዳርቻ ድረስ ሄድኩ፣ በዚያም ቦታ ታላላቅ አውሬዎቹን አየሁ። አንዱ ካንዱ ልውጥ ነው፣ የወፎቹም ፊታቸው ይለዋወጣል። በእነዚህ አውሬዎቹም አጠገብ በምድር ዳርቻ ሰማዩ በላይ ያረፈበት አድማስን የተከፈቱ ደጃፎችን አየሁ ያለውንም ጠቅሰው ብሄሞትን ዝሆን ነው በማለት ይገልጹታል። በተጨማሪም ሄኖክ ስለ እነዚህ ፍጥረታት እንዲህ ብሏል። ግሩማን ፍጥረታቱም በዚያች ቀንም ሁለቱ አንበሬዎች ይለያያሉ። ሌዋታን የምትባለው እንስት ከውሃዎች ምንጮች በላይ በባህር ጥልቅ ትኖር ዘንድ ትለያለች። የማይታየውን ምድረ በዳ በደረቱ የሚይዝ ስሙ ብሄሞት የሚባል ተባዕት አንበሪም ይለያል። የቦታውም ስም ጻድቃንና የተመረጡ ቅዱሳን በሚኖሩበት የመናፍስት ጌታ ለፈጠራቸው ሰዎች መጀመሪያቸው ከሆነው ከአዳም ሰባተኛ የሆነው አያቴ በተወለደበት በገነት ምስራቅ ያለ ዴንዴ ይባላል ሲል በመጽሐፈ ሄኖክ ተገልጾ ይገኛል። ስለ አስደናቂው ብሄሞት አምላካችን ልዑል እግዚአብሔር በኢዮብ መጽሐፍ ሲናገርም የሠራሁትን አውሬ እስኪ ተመልከት፣ እንደ በሬ ሳር ይበላል። እነሆ ብርታቱ በወገቡ ውስጥ ነው፣ ኃይሉም በሆዱ ጅማት ውስጥ ነው። ጅራቱም እንደ ጥድ ዛፍ ይወዛወዛል። የውሮቹ ጅማት የተጎተቱ ነው። አጥንቱ እንደ ናስ አገዳ ነው፣ አካላቱ እንደ ብረት ዘንጎች ናቸው። እርሱ የእግዚአብሔር ፍጥረት አውሬ ነው። ሰሪውም ሰይፉንም ሰጠው። የሜዳ እንስሶች ሁሉ የሚጫወቱበትም ተራራ ምግብን ያበቅልለታል። ጥላ ካለው ዛፍ በታች በደንገልና በረግረግ ውስጥ ይተኛል።
ጥላ ያለው ዛፍ በጥላው ይሰውረዋል፣ የወንዝ አህያ ዛፎች ይከቡታል። እነሆ ወንዙ ቢጎርፍ አይደነግጥም፣ ዮርዳኖስም እስከ አፉ ድረስ ቢፈስ እርሱ ይተማመናል። ዓይኖቹ እያዩ ይይዛልን? አፍንጫውስ በወጥመድ ይበሳልን? ይላል። ግሩማን ከሚባሉት አራዊት ጥንድ መንጋጋ ስላለው፣ ጥርሱ ስል ስለሆነውና ቆዳውም ስለጠነከረው፣ ከአፉም እሳት ስለሚወጣውና ሰይፍና ጦር ስለማያሸንፉት አስፈሪው አውሬ ሌዋታን ሲገልጥ ስለ አካላቱና ስለ ብርቱ ኃይሉ ስለ መልካም ሰውነቱም ዝም አልልም። የውጭ ልብሱንም ማን ይገፋል? በጥንድ መንጋጋው ውስጥ ማን ይገባል? የፊቱንስ ደጆች የሚከፍት ማን ነው? በጥርሶቹ ዙሪያ ግርማ አለ። ቅርፊቶቹ ጠንካራ ስለሆኑ እርሱ ትዕቢተኛ ነው። በጠባብ ማተሚያ እንደታተሙ ናቸው። እርስ በእርሳቸው የተቀራረቡ ናቸውና ነፋስ በመካከላቸው መግባት አይችልም። እርስ በእርሳቸው የተገጣጠሙ ናቸው፣ እስከማይለያዩም ድረስ ተያይዘዋል። እንጥሻው ብልጭታን ያወጣል፣ ዓይኖቹም እንደ ወገግታ ናቸው። ከአፉ ፋናዎች ይወጣሉ፣ የእሳትም ፍንጣሪ ይረጫል። እንደ ፈላ ድስትና እንደሚያቃጥል ሸምበቆ ከአፍንጫው ጢስ ይወጣል። እስትንፋሱ ከሰልን ታቃጥላለች፣ ነበልባልም ከአፉ ይወጣል። በአንገቱ ኃይል ታድራለች፣ ግርማ በፊቱ ይዘፍናል። የሥጋውም ቅርፊት የተጣበቀ ነው፣ እስከማይንቀሳቀሱም ድረስ በእርሱ ላይ ጸንተዋል። ልቡ እንደ ድንጋይ የደነደነ ነው፣ እንደ ወፍጮ ድንጋይ የጸና ነው። በተነሳ ጊዜ ኃያላን ይፈራሉ፣ ከድንጋጤም የተነሳ ያብዳሉ። ሰይፍና ጦር ፍላጻና መውጊያ ቢያገኙት አያሸንፉትም። ብረትን እንደ ገለባ ነሐስንም እንደ ነቀዝ እንጨት ይቆጥራቸዋል። ፍላጻ ሊያባርረው አይችልም። የወንጭፍም ድንጋዮች እንደ ገለባ ይሆኑለታል። በሉታውን እንደ ገለባ ይቆጥረዋል። ሰላጢኑም ሲሰበቅ ይስቃል። ታቹ እንደ ስለታም ገል ነው። እንደ መዳመጫ በጭቃ ላይ ያልፋል። ቀላዩንም እንደ ድስት ያፈለዋል፣ ባህሩንም እንደ ሽቱ ምንቸር ያደርገዋል ብሎ በመጽሐፈ ኢዮብ ተገልጾ ይገኛል። በመጽሐፈ ዕዝራ ሱቱኤልም እግዚአብሔር ስለፈጠራቸው ስለ እነዚህ ግሩማን ፍጥረታት ተጽፏል። ያን ጊዜ የፈጠርኳቸውን ሁለቱን እንስሳት ጠበክ። የአንዱን ስም ብሄሞት አልከው፣ የሁለተኛውንም ስሙን ሌዋታን አልከው። በላያቸው የናጌብ ውሃ ያለበት ያ የሰባተኛው እጅ ሊወስዳቸው አይችልም። አራቱ ተራሮች ካሉበት በዚያ እርሱ በውስጡ ይኖር ዘንድ ለብሄሞት ከስድስት እጅ አንዱን እጅ ሰጠኸው፣ ለሌዋታንም የባሕሩን ሰባተኛ እጅ ሰጠኸው በማለት በዕዝራ ሱቱኤል ተገልጾ ይገኛል። አምላካችን ልዑል እግዚአብሔር በቅዱሳን ነቢያት አንደበት ስለ እነዚህ ግሩማን ፍጥረታት እንዲህ መናገሩ የእርሱ ሥራ እንደማይመረመርና አማኞችም ይህን አውቀው የልበ አምላክ የክቡር ዳዊትን ቃል ይዘው እግዚአብሔርን እንዲበሉት ሥራ ግሩም ነው እያሉ ሊያመሰግኑት እንደሚገባ የሚያሳይ ምስጢር ነው። ዳግመኛም ስለ ፍጥረታት ስናስብና ስንማር የእግዚአብሔርን ቸርነት እንድናስብ ያደርገናል። ግሩማን ፍጥረታት አምላካችን እግዚአብሔር ካጎናጸፋቸው ጉልበት፣ ቅልጥፍናና ኃይለኝነት አንጻር እንደ ሌሎቹ እንስሳት ቢገለጡና ከሰው ልጆች መኖሪያ የቀረቡ ቢሆኑ ኖሮ የሰውን ልጅ በምን መጠን ሊጎዱ እንደሚችሉ እናስተውል። እርሱ ግን ቸር ነውና እነዚህም ፍጥረታት ከሰው የራቁና የተሰወሩ አደረጋቸው። ስለ እነዚህ ፍጥረታት እግዚአብሔር በገለጠው መጠን ብቻ ይታወቃል። ብሄሞትና ሌዋታን እንደ መቀነት፣ ምድር ደግሞ እንደ ወገብ ሆና በዙሪያዋ ተጠምጥሞ ይኖራሉ። ቅዱሳንም በቅድስና የብቃት ማዕረግ ላይ ሲደርሱ ይመለከቷቸዋል። ብሄሞትና ሌዋታን ለመነካካት እየተቀራረቡ ይሄዳሉ፣ ይነካካሉ። ከዛም ታላቅ ፍልሚያ እርስ በርስ ያደርጋሉ። የተመረጡ ቅዱሳንም ይህን ፍልሚያ ያያሉ። በፍልሚያውም ብሄሞትና ሌዋታን እርስ በእርሳቸው ይጎዳዳሉ። ሁለቱም ከመጎዳታቸው የተነሳ ይሞታሉ። ከሞቱም በኋላ ስጋቸውን የተመረጡ ቅዱሳን እንዲበሉት እግዚአብሔር ይሰጣቸዋል። ወስብሐት ለእግዚአብሔር።
ቢዝነስዎን ጀምረው የሚጠብቁትን ያህል ደንበኛ እያገኙ አይደለም? ምርቶ እጅግ በጣም ጥሩ ቢሆንም ወደ ትክክለኛ ደንበኛው መድረስ አቅቶታል?
አይጨነቁ፣ ለዚህ መፍትሄው አለን። እኛ አቤል Marketing Solution እንሰኛለን። ንግዶን በ social media በማስተዋወቅ ስኬታማ እንዲሆኑ እንረዳውታለን። በፌስቡክ boost ኣችን በሚሊዮን የሚቆጠሩ ሰዎችን እንዲያገኙ እናደርጋለን። በኢንስታግራም boost ኣችን ብዙ ተመልካችና ደንበኛ እንዲያገኙ እናደርጋለን። እንዲሁም ስራውን ብዙ ተመልካችና ቤተሰብ ባለው ቻናላችን በማስተዋወቅ የስራው እድገት እንዲፋጠን እናደርጋለን። በስልክ ቁጥራችን፣ በቴሌግራም እና በዋትሳፕ ገጻችን ቢያናግሩን ፈጣን ምላሽ እንሰጥዎታለን።